በቅኝ ግዛት ሲማቅቁ የነበሩ በርካታ የአፍሪካ ሀገራት ነጻነታቸውን ባወጁ ማግስት በ1960ዎቹ መጀመሪያ ላይ በአንድ ስለመሰባሰብ ሀሳብ ወጠኑ። በሀሳቡ ውስጥ ግን ስለ አንድ የአፍሪካ ህብረት ምስረታ ሁለት እሳቤዎች ይዘው ተገለጡ። የወቅቱ የጋና ፕሬዚዳንት ክዋሜ ንክሩማህ በነጻነት ማግስት የተዋሃደች አፍሪካ አሁኑኑ ይመስረታሉ። ይህ ሀሳብ በጊኒ፣ ማሊ፣ ቀጥሎም በገማል አብደል ናስር በምትመራው ግብጽ፣ አልጄሪያ፣ ሞሮኮ ተቀባይነት አግኝቶ የካዛብላንካ ቡድን ተፈጠረ። ከዚህ የተቃረነ ሌላ ቡድን 24 አባላት ሀገራት ይዞ በሴኔጋል፣ ናይጄሪያ፣ ላይቤሪያ፣ አይቨሪኮስትና ካሜሮን አጋፋሪነት ከአፍሪካ አንድነት በፊት ኢኮኖሚያዊ ውህደት ይቅደም በሚል እሳቤ ላይ ቆሞ የሞኖሮቪያ ቡድንን አዋለደ። ይህ እውነትም በአህጉሪቱ መካከል የተፈጠረው መሰንጠቅ ጎልቶ አንድ ሀገራዊ ተቋም መመስረት በነበረው ህልም ላይ ጥቁር ጥላውን አጠላ። የአፍሪካ አንድነት የማምጣት ተስፋንም አጨለመ። በዚህ ጭንቅ ሰዓት ግን የአህጉሪቱን ወቅታዊ ሁኔታ በገለልተኝነት ስትከታተል የነበረችው የምስራቅ አፍሪካዋ የነጻነት ቀንዲል ኢትዮጵያ በወቅቱ መሪዋ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴና በውጭ ጉዳይ ሚኒስትሯ አቶ ከተማ ይፍሩ በኩል የአፍሪካ አንድነት ሀሳብን እስኪያመነጩ ድረስ አፍሪካ በሁለት ጎራ ተከፍላ አንድ የመሆኗን ቀን ታልም ነበር። በአፍሪካ አንድ የጋራ ድርጅት የማስገኘቱ ጉዳይም በኢትዮጵያ እጅ ላይ ውደቅ ሲለውም እንደ አውሮፓውያን አቆጣጠር በ1962 እንዲህ ሆነ። በጋና የሚመራው የሞኖሮቪያ ቡድንና የሴኔጋሉ የካዛብላንካ ቡድን ኢትዮጵያ በጉባኤዎቻቸው ላይ እንድትገኝ ግብዣ ቀረቡ። ይህም ለኢትዮጵያ በአንድ በኩል ጭንቀት፣ በሌላ በኩል ደግሞ የዲፕሎማሲ ብልሃት ማሳያ ሊሆን በንጉሱና በውጭ ጉዳይ ሚኒስትሩ ጠረጴዛ ላይ ቀረበ። ኢትዮጵያ 24 አባል ሀገራት በያዘው የሞኖሮቪያ ጉባኤ ለመገኘት ወሰነች። ይህም ውሳኔ የሞኖሮቪያ ቡድን የካዛብላንካው ቡድንን 24-6 በሆነ ብልጫ እየመራ ሳለ በካዛብላንካው ጉባኤ መገኘት የቁጥርና የፍጥጫ ልዩነትን ማስፋት ነው። በሞኖሮቪያ መገኘት ግን ሁለቱንም ወደ አንድ ለማምጣት ያግዛል የሚል የብልህ ሀሳብ እንደነበር ብዙዎች ያስታውሱታል። ኢትዮጵያም በሞኖሮቪያው ቡድን የ1996 ጉባኤ በናይጄሪያ ሌጎስ በንጉሷ በተወከለችበት ጊዜ አፍሪካን በአዲስ አበባ የማሰባሰብ ሀሳቧን ይፋ ማድረግ ጀመረች። ንጉሱ በንግግራቸው በካዛብላንካና በሞኖሮቪያ መካከል ያለውን ልዩነት የሰፋ አለመሆኑን በማስረዳት የትኛውን ቡድን ሳይወቅሱና ሳያሞግሱ ኢትዮጵያ ገለልተኛ አቋም እንዳላት አሳዩበት። ከዚህ እውነት በኋላ ኢትዮጵያ ለሁለት የተከፈሉትን ሀገራት በአዲስ አበባ እንዲሰባሰቡ ጥሪ አቀረበች። ጥሪውን ተከትሎም ግንቦት 1955 ዓ.ም. በአዲስ አበባ በሁለት ጎራ የተሰለፉ የ32 ሀገራት የውጭ ጉዳይ ሚኒስትሮች አዲስ አበባ የተሰበሰቡ ሲሆን በስብሰባቸውም ወደፊት የሚመሰረት ድርጅት ቻርተርን አዘጋጁ። ከ7 ቀናት በኋላ ግንቦት 13 ቀን የ32 ሀገራት የውጭ ጉዳይ ሚኒስትሮች የአፍሪካ አንድነት ድርጅት የመመስረቻ ቻርተርን በአዲስ አበባ ፈርመው አጸደቁ። ቀዳማዊ አጼ ኃይለ ሥላሴ በጉባኤው መክፈቻ ቻርተሩን ሳንፈርም ኮንፈረንሱን አንዘጋም፣ አንድ ድርጅት ሳንመሰርትም ከዚያ አንወጣም እንዳሉት ቃላቸው እውን ሆነ። ከዛ ቀን ጀምሮ አዲስ አበባ የአፍሪካውያን መገናኛ ሆነች። ኢትዮጵያም ለአፍሪካውያን የመሰባሰባቸው መሰረት፣ የአንድነታቸው እርሾ ሆና እስከ ዛሬ ድረስ ዘልቃለች።